ምርጥ ቡና ነው። እንግዲህ ሪክ ፊልምስን አመስግነናል ለቡናው።
አመስግነናል። አመስግነናል።
ጭማሪ የለም?
እንግዲህ ከዥልጥ ቆይታችን በኋላ በአዲሱ ስራ ደግሞ ዥልጥ ሁለት፣ ዥልጥ ሁለት፣ ዥልጥ ሁለት፣ ዥልጥ ሁለት እያላችሁ በ Messenger ነፍሴን ላስጨነቃችኋት። ከዛ ደግሞ እኔም ተጨንቄ እሱም አስጨነቄ። አሁን finally የእናንተ ብቻ ሳይሆን የእኛም ጸሎት ደርሶ እንግዲህ ስራውን በአዲስ መልክ ለመጀመር ስንነሳ ብለን አናወራም። ሪክ ፊልምስ ራሱ ጥያቄ አዘጋጅቶልናል እዚህ box ውስጥ እንደ መጀመሪያው ማለት ነው። ስለ አዲሱ ስራ ደግሞ አሁንም እንግዲህ
በጥያቄ ነው አሁን።
አይ ዥልጡ ላይ በጣም አለው አለው አላ
እና ከኔ ነው።
በአዲሱ ስራ አለው አለው።
ካንተ ጀምር።
ከኔ ነው የምጀምረው፣ ከኔ ነው የምጀምረው እና ላንብብና
ከባድ ነው ጥያቄ ጥያቄ ጥያቄ።
እስቲ ኦ እንግዲህ በጣም አሪፍ ጥያቄ ነው። I think ለማያያዝ ይመስለኛል በደንብ ወደ ጥያቄ ከመግባቱ በፊት፣ በሁለቱም የስራ ቆይታ አጠቃለው የማይረሳችሁ አስቂኝና አስገራሚ ገጠመኝ ካለ ነው የሚለው።
በዛኛውም
አዎ፣ በሁለቱም ቆይታ እስካሁን ድረስ ባለው የማይረሳ
አስቂኝ
አስገራሚ
እኮ ከራስህ ጀምራ።
እሺ፣ እኔ
ራሱን አግልሎ እንደ host ቆሞ አልጠበቅም።
አስቂኝም አስገራሚም ነው የሚለው፣ ያው አሳዛኝም ልበለው ከዚህ በኋላም ካለ እኔ ብናገረው ብዬ በጣም ከባዱ ገጠመኝ እንደ ገጠመኝ ከባድ ብዬ የምለው እንግዲህ ገጠመኝ ሲባል አሳዛኝም ሊሆን ይችላል ብዬ ስለማስብ ነው። ከሚያስቁት ገጠመኝ ውጪ በጣም እኔ ከባድ የምለው by the way ቅድምም ቡሪክ አልፎታል ጥያቄውን ስላልተጠየቀ፣ በጣም ለፊልም ሰሪ ከባዱ part እንደዛ ለፍቶ ሰርቶ ቀርጾ ያጨረሰው ስራ ቢጠፋ ብላችሁ አስቡት። Already
አንተ ዝም በል፣ አንተ ዝም በል።
የሰው መኖሪያ ቤት ድጋሚ ማግኘት የማይችለው መኖሪያ ቤት አስፈቅዶ ታውቁታላችሁ። ወጪ አለ፣ የመኪና ወጪ አለ፣ የምግብ ወጪ አለ፣ የካሜራ ወጪ አለ። ያው ሁሉ አድርጎ እሱ ዝርዝሩ ይናገራል። 2 ቀን ይሁን 3 ቀን የቀረጸው ቀረጻ የአንድ ቦታ ሙሉ ቀረጻ ጠፋ። እስቲ ምን ይመስላል? አንተ ገለጸው፣ እኔ ከምገልጸው።
አይ ይቺማ ትወዲ ቢገልጻት ምን እንደሆነ ውይ አበድኩ። የጅልጥ ፊልም ላይ ስንቀርጽ የጅልጡን ገጠመኝ ለማውራት የሚያሳዝን፣ ጅልጥ ፊልም ላይ ስንቀርጽ የሆነ ሰዓት ላይ በሁለት ካሜራ ነበር የምንሰራው እና ቶሎ ቶሎ መስራት ጀመር። ከዛ ሰው ቤት ስለነበረ እየቀረጽን የነበረው 2 ሰዓት 3 ሰዓት ነው የምንተኛው። በቃ እንነሳለን፣ እንቀርጻለን፣ እንነሳለን፣ እንቀርጻለን ምናምን እንደዚህ even በፈረቃ ምናምን መተኛት ምናምን ሂደት እና ፋይል መያዝ ረሳን። ረሳን ሳይሆን በቃ አልተመቸም ብቻ በሆኑ በሆኑ መንገዶች ፋይል መያዝ በቃ ለትምህርትም መሰለኝ actually አላህም ሊያስተምረን ነው። የአንድ ሳምንት ቀረጻ ነው። 6 ቀን፣ 5 ቀን፣ 6 ቀን ቀረጻ ነው ሙሉ ተቀርጾ። ዋና ካሜራ አለ፣ A ካሜራ የምንለው፣ ከዛ ሁለተኛ second ካሜራ አለ። ልክ ማታ ጨርሰን ጠዋት ላይ የክለብ scene ነበር። ኮፒ እናድርግ ምናምን ሲባል የክለብ scene ኡን እንቅረጸውና ኮፒ ይደረጋል ተባለ። ከዛ ክለብ ደግሞ ጠዋት ብቻ ስለነበረ የፈቀዱልን መሄድ ነበረብን ግዴታ። ክለብ ሄድንና ከዛ የሆነ scene ተሰራና ከዛ እኔ የምተውንበት part ነው፣ ጆ ቶማስና ሜላትን የሆነ እያሰከራቸው ምናምን ያለበት scene ማለት ነው። ከዛ ቁጭ አልኩና የኔ scene ነው assist፣ አረ ለካ ረዳት ዳይሬክተሩ ከርቶን ነበር የተረሳ። ረዳት ዳይሬክተሩ ቀረጻ አስጀምሮን ጠፍቷል። ብቻችንን ነበር ስንሰራ የነበረው ትዝ ይልሃል። እና ብቻ hassle ነበረው፣ በቃ ብዙ burden ነበረው ምናምን። Cinematographer ኦች ምናምን ይባባላሉ። እንዴ ምንድን ነው እንጀምር እንጂ ምናምን ስል ምናምን እንጀምር ስለ ከዛ በቃ አወቅኩ። Format ሆኗል አልኳቸው። አዎ ቡሪ።
ጭራሽ exactly የተፈጠረውን የገመትከው?
እኔ ነኝ የነገርኳቸው።
እኔ እኮ የሆነ ነገር እንደተፈጠረ ያልኩህ።
No፣ ነገርኳቸው። በቃ እነሱ መናገር አልቻሉም። Format ሆኗል አልኳቸው። አዎ ምናምን ሲሉ እሺ አልኩ። ወጣሁ፣ ሰገድኩ፣ ተመለስኩ። እንቅረጽ፣ በዚህ memory እንዳትቀርጹበት አልኩኝ ማለት ነው። Recover እንዲደረግ።
Recover ለማድረግ።
Somehow ቀረጹበት።
ቀረጹበት።
ታዲያ
አዎ እኔ by the way አዲስ ለእኔ ራሴ እንዲህ ለምንድን ነው recover ያልተደረገው ብዬ አሁን ማሰብ ጀመርኩ።
ከዛ recover Recover ስንሄድ recover ም መደረግ አልቻለም።
ተቀርጾበታል።
ተቀርጾበታል ተባለ። በቃ
ከዛ ነው ከዛ እንደሱ እሱኛ አይነት tension አለ በቃ።
እና ያ ሁሉ ቀረጻ ተደግሟል እያሉኝ ነው።
ተደገመ። እሱ እኮ ደግሞ ሌላ hassle ኡ ደግሞ የምቀርጽበት ቤት የቤተሰብ ቤት ነውና ድጋሚ ልቀርጽ ነው ስለው ኧረ በእናትህ ምናምን አለ። ቤተሰብ እኮ ነው።
ማን ነበር ምስክር ለዚህ ነገር? ምስክር ዞር አየኸው? እኔ አልነበርኩም።
ኧረ በእናትህ ትቀልዳለህ እንዴ? አይሆንም ጭራሽ ፊልም ምናምን በፈቀድኩልህ ደግሞ ድጋሚ ትለኛለህ ምናምን ሲለኝ ትንሽ
አይ እንትን ነው የቤተሰብ እኔ አይደል መስሎሃል የዛ ሰዓት በትህትና ያወራው።
ሰደብኩት እንጂ አልሰደብኩትም። ያናድ ነበር፣ ይከፋ
ውይ
ለመጀመሪያ ጊዜ መኪና የነዳ እኔ ቡሪ ሲናደድ አይቼው አይ ነው አውቃለሁ፣ ሲናደድ አውቀዋለሁ እንዴት እንደሚሆን ምናምን።
ነበር።
ፊት ቀልቶ ደም ስር ተገትሮ አይኑ እንደዚህ እንዴት ነው እንደዚህ ብሎ
መሪ ተጠማዞ አለ አልተጠማዘዘም።
መሪ እንደዚህ ይዞ መሰለኝ። እኔ እንጃ።
እንደዚሁ
እኔ እንደዚህ ነበርኩ እያየሁት።
ቢጠማዘዝ አንተ ይሄን ታሪክ ለማውራት አትኖርም እዚህ ጋር እዚህ የለም።
ጊዜ የለኝም።
ይከፋ ነበር፣ በጣም ይከፋ ነበር።
ከባድ ነው።
ብቻ እሱ አንድ ገጠመኝ አልረሳም።
ከባድ ገጠመኝ ነው።
እየነዳሁ ልገላችሁ የነበረበት scene አለ።
ወይኔ ሌሊት ላይ
My God እኔ አዎ
ደክሞኝ
ሌሊት
በስማ
የተኛሁበት scene ማታ ላይ
ይሄ scene ማለት በቃ የቡሪክ hustle by the way I'm sorry በጣም እኔ አሁን ምንድን ነው አካበዱት እንዳይሉ እንጂ እንደዛም ደግሞ ሰርቶ already መኪና ይዞም ደግሞ best boy ም ነበር የፊልሙ የሚሸኘውም እሱ ነበረ።
best boy
እና ማታ ቀርጸን አድረን ሌሊት ምናምን ጠዋት ቀረጸን መሸ ድጋሚ በቃ everyone የለም። ከዛ እሱ እየነዳ አንዱ ጉለሌ አስኮ ነው፣ እኔ ፈረንሳይ ነኝ፣ ልደታ አለ ቃሊቲ አለ።
ቃሊቲ ሜላት
እና የሆነ ሰዓት ላይ እየነዳ ይተኛ ነበር እና መኪናው ሁሉ my God
ልሞት ነበር እሱ።
የእሱ ብቻ ሳይሆን ደግሞ የእንትኑስ ካሜራ አንደኛ በቃ አይ ካሜራው መልሱ ብሎ የቀረጻ ቀረጻው እየተቀረጸ ቀን ነበረው የተከራየንበት ቀን ምናምንና በቃ ሁለት ካሜራ አይደል የተከራየነው፣ አንደኛውን ካሜራ ፈልገዋለሁ አለ የተከራየን ሰውዬ። እንደዛ ሲል እንግዲህ በዛኛው የተሰራ የነበረው ካሜራ anyways ግን እሱ
ተመለሰ። አንተ ያ ፊልም ግን እንደዚህ አይነት ገጠመኞች አሉ።
ከዚህኛው ገጠመኞች ሳለን እዛ ከጨረስን
አዎ ብቻ የእሱ ገጠመኝ እዚህ ገጠመኝማ እዚህ ገጠመኝ የዚህ sitcom ሀሳቦች እዚህ
አዎ የቅርብ ጊዜ ስለሆኑ በጣም
ወደዚህ ስንመጣ I hope ሌሎቹም ጥያቄዎች ወደዛኛው ዥልጥ እንደማይወስዱ ፕሮዲሰሩ ምንድነው እውነት ለመናገር ይሄኛው አሁን ዥልጥ በአጠቃላይ በአዲስ መልክ ሲመጣ sitcom አድርገነዋል። Sitcom ተከታታይ ሆኖ በተከታታይ መልኩ ነው የሚቀርበው። በየሳምንቱ አዳዲስ ሀሳቦችን እየያዘ ምርጥ ምርጥ ቀልዶችን create እያደረገ ይመጣል ማለት ነው። So የ cast ገጠመኝ አለ። የዚህ ፊልም line producer ኡ ዴቭ ይባላል፣ ዳዊት ይባላል። እና በጣም ጨካኝና መሬ ነው ስራው ላይ። ነገ ጠዋት ቀረጻ ኖሮ ዛሬ ማታ 3 ወር የተለማመደ ተዋናይ ያባራል። በቃ ካልመሰለውና ጠዋት ላይ ነው ማታ ሌሊት ላይ ምናምን ይደውልኛል። ለእንትና ስለተባረረች አዲስ ተዋናይ አድርጊያለሁ። ዴቭ ነገ ጠዋት ቀረጻ አለን። አዎ እወጣዋለሁ። እሺ
የእንትኑስ ደክሞናል በቃ ምናምን ሲባል ምንድን ነው የምፈልገው?
ሰርተዋል።
ደክመን ምናምን አይ ደክመን መስራት ነው ማለቅ አለበት። ከዛስ የምንቀርጽበት ካሜራ
ነገ እናድርጋ ሲባል ባትሪው ይጮሃል አለ እኮ። ታኬ እኮ ነው ደክሞ፣ ታኬ ያራዳ ልጅ ታኬ ደከመውና cinematographer ኣችን like ታኬ ይባላል። ደከመውና ጾመኛም ነበር actually ጾምም ነበረ ምናምን፣ ለዛ ነው ጾመኛ ነበረና ጾም በጣም በቃ እንትን ብሎት ቀኑ ሙሉ ነው ምናምን የጾመው ትንሽ ደክሞታል። ከዛ ነገ እናድርጋት ምናምን ሲል አልተቀበለውም። Line producer ኡም PM ም ነው production ኑን manage የሚያደርገው አልተቀበለውም እና ሰበብ ሲያጣ ባትሪው ይጮሃል አለ።
ከዛስ
የካሜራው ባትሪ እየጮኸ ነው አለ።
በጣም በጣም በጣም
ታኬ ያራዳ ልጅ።
ይሄ የቅርብ ጊዜም ስለሆኑ በጣም እንደዚህ የሚያስቁ ሆነው እናስታውሳቸዋለን።
ብቻ ብዙ ገጠመኞች አሉ። እስኪ እናንተ
አሁን የድሮም እኮ ነበሩት። ምንድነው ያው የሚያስቅ ነገር አይቆይም፣ ይረሳል።
ራቀ።
So maybe ስሜን አጠፋችሁ እንዳይል ዴቭ፣ እኔንም እንዳያባረኝ እንደዚህ ማወራችሁ ነው። ዲካስትም እንዳያባረን ታግዞ ነው የሚያባረው። በእርግጥ ያው cast የመቀየር ሂደቱ አለ እዚህ ፊልም ላይ። እኔ ራሴ ከመምጣቴ በፊት ብዙ ነገር ነበር። By the way በጸሎት ነው ያገኛችሁ። እንደ ቶማስ ማወራው okay ነው። እንደዚህ
ኧረ ቶማስ እንደዚህ
እንደዚህ ነው የሚለው።
ይሄ ማወራው።
አየህ ይዤዋለሁ።
Anyway ምንድነው በጣም በቃ እንደ አዲስ ተብሎ ሲመጣ ሁሉንም cast የባለፈውን story ምናምን በሚለው ብዙ ፍጭት ስለነበር ከዛ ውስጥ ብዙ ገጠመኞች አልፈዋል። I think next ጥያቄዎች ካሉ ቀድመን እንዳንመልስ ፕሮዲሰሩ ፊቱን እንዲያርጉብኛል። እና ምንድን ነው ብቻ ዳይሬክተሩ ወይ ሳያምንባቸው ቀርተው ወይ ታምኖባቸው በጣም ደግሞ tolerance ሲያጣ እንግዲህ በአንድ ቀን የሚወስን ሰው ስለሆነ ነው እንጂ ክፉ ሆኖ አይደለም።
ክፉ ሆኖ
አይ ክፉ ሆኖ ብቻም ሳይሆን ከዛ በፊት የገጠመንም ሰው እንደዚህ እንዲሆን ማለት አሁን ዴቭ የሚያደርገው ነገር ከዚህ በፊት የነበረውን ነገር hassle ኡን ለመቀነስ ነው፣ ደግሞ ግዴታ ነው።
አይ ቀረጻም ማስተካከል ነው።
አሁን
አለበለዚያ አዎ፣ አይ አለበለዚያም ከዚህ በፊት በነበረው ወይ ዴቭ ከመምጣቱ በፊት የነበሩት ነገሮች
Production manager ኡ እሺ ስም አትጥራ ዝም ብለህ።
ምክንያቱም እንዴት መሰለህ ነገርየው የሚያጣላም ነው። በተለይ ደግሞ ኃላፊ production manager ስትሆን የፊልሙን ወይ የምትሰራውን ስራ ሙሉ ኃላፊነት ተሸክሞልህ ብዙ ነገር ብዙ ቦታ ተበትኖ ማስተካከል ነው። ገባ?
Late ሆኖ መምጣቱም እኮ ነው። By the way late ሆኖም ባይመጣ ሁለት episode አንሰራም ነበር። ምክንያቱም እኔ በቃ ዥልጣው እንደ አዲስ ሲሰራ በቃ አሁን በቃ ቀብረር ብዬ script አንብቤ ብዬ መርካቶ አገኘሁት ራሴን ከፕሮዲሰሩ ጋር property እየገዛሁ። ከዛ እንዴ አሁንም እንደ መጀመሪያው ዥልጥ hustle ልናደርግ ነው፣ የታለ production manager ነው ማለት ጀመርኩ። እነጫነጫለሁ ደግሞ ትንሽ ፀሐይ እናንተ ሲያገኘኝ። ከዛ ያው እንግዲህ ዴቮ እግዚአብሔር ይስጥህ ስለመጣህ እንግዲህ የተወሰነ episode ኦችን
በዚህ
የመጨረሻ ነገር
ቀርጸናል።
አጋጣሚ ለማመስገን እሺ።
እንደዚህ ጋር ግን ሳልናገር የማላልፈው ከዴቮ ጋር ከሁለታችሁም በፊት ትውውቅ ያለን ሰዎች ነን። ግን እማውቀው cinematographer ነበር። በጣም ጎበዝ cinematographer ነው still ም ማለት ነው።
አይ ነው።
ከዛ ደግሞ በሌላ profession በዚህ ደግሞ ሳገኘው እንዴ እንደዚህም ይቻላል ምናምን የምርም ገርሞኝ ስለሆነ ነውና
ግን አዎ ከሸክሙ አንጻር ባይቻል ይሻለው ነበር።
በዚህ አጋጣሚ ዴቮ thank you ለማለት ነው።
Anyway እሺ፣ አሁን ወደ break ነው የምንሄደው።
ብቻ ሌላ ገጠመኝ ምን አለ? እኔ ላንሳ። እሺ ገጠመኝ ጨረሳችሁ?
ገጠመኝ አለ የምታስ?
በቃ ገጠመኝ ሌላ
እሺ እንዴ የፈለኩትን ነው የማነሳው።
እንግዲህ ጨዋታ ጨዋታ እናመጣዋለን። እሺ
እንዴ ሁለት
ሁለት አነሳ። አይ አንድ አንድ።
ይሄ ነገር ጥሩ እንጠጣው
ኧረ መፍታት ላይ እሺ። በጣም ጠበቅ ተደርጋ ነው የታሰረችው። ጠበቅ ያለች ጥያቄ ነች መሰለኝ።
በጣም
አሁን እንደዚህ ነበር እንደዚህ ሆኗል ማለት ነው።
ኧረ ይሄ ደብዳቤ ነው እንዴ እንደዚህ ይውላል።
እንዴ ውል ነው።
አሁን በአዲስ መልክ ዥልጥን በተከታታይ ድራማ ለመስራት ምን አነሳሳችሁ? ለመስራት ስትነሱ በምን መልኩ የሚል የሀሳብ መጋጨት አላጋጠማችሁም? ቀላል ጥያቄ ነው።
ለራስ ነው ያነበብከው፣ ግን audience አልሰማም።
Okay፣ አልሰማችሁም? ልድገመው። አሁን በአዲስ መልክ ዥልጥን በተከታታይ ድራማ ለመስራት ምን አነሳሳችሁ? ፕሮዲውሰሩ ድራማ አይደለም sitcom ነው። እሺ አነሳሳችሁ። ለመስራት ስትነሱ በምን መልኩ የሚል የሀሳብ መጋጨት አላጋጠማችሁም ነው። ቀላል ጥያቄ ነው ያልኩት ለዛ ነው። የሚያጋጭ ሀሳብ አልነበረውም። እውነት ለመናገር በነበሩት የ5 ዓመት ክፍተቶች ውስጥ እንደ ተከታታይ ወይ sitcom ለማድረግ ሳይሆን የነበረው ሀሳብ፣ እኔ ጋር የነበረው ሀሳብ እንደ ፕሮዲውሰር part two አድርጌ መምጣት ነው። ተከታታዩን አላሰብኩትም ነበር። ከዛ አንድ የቴሌቪዥን ድርጅት ስሙን ያው ሲወጣ ታውቁታላችሁ፣ TV station ቶዲን አግኝቶት ነው። ከዛ ፊልሙን አዩት ምናምን፣ then እኔም ማግኘት ፈለጉ። Sitcom እንድናደርግላቸው ጥያቄ አቀረቡልን ማለት ነው። የዥልጥ ፊልም ለ sitcom platform ቀረብ ይላል። ኮሜዲ ለመፍጠርም based on character ስለሆነ የተሰራው ምናምን፣ so sitcom እናድርገው የሚለው ሀሳብ ሲመጣ ሁላችንም ተስማምተንበት ነው የተሰራው። So ይሄ ነው። የግጭት ምናምን የለውም።
መልስ ነው ያደረገው። እስቲ ከየትኛው ከአረንጓዴው ከሰማያዊው?
አረንጓዴ።
አረንጓዴ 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 አረንጓዴ።
አረንጓዴ አረንጓዴ ጨረስን ጨዋታ።
አረንጓዴ አረንጓዴ
እኔ እንዲህ ሳዘግንሽ አንቺ ቆሎ ብታዘግኝ አዎ ጨረሻት።
ይሻላል። ብስኩቷ ግን አለቀች። እኔ ብቻ እሺ።
አዎ ፈንዲሻ በቸኮሌት ደግሞ ሲሆን
ፈንዲሻ በቸኮሌት።
አሁን ደግሞ ጅልጥን ፓስታ production አላችሁ። ዴቭ ቆሎ production ምናምን እንዳይሉ።
አሁን ስጋ ፍርፍር ነው።
አይ ፈንዲሻ በቸኮሌት production
አሁን ቆንጆ ቆንጆ ነው።
አሁንማ እንዴ አሁን እንዴት ነው ግን?
አዎ ጠዋት እንቁላል ፍርፍር ከሰዓት
እንዴት
እንዳታሙ ፓስታ production ብላችኋል።
ስጋ ፍርፍር።
አሁን እንዴት ነው? ሪክ ፊልምስ በምን አይነት መንገድ?
ቤት ውስጥ እየበላን እየጠጣን በተሰራ መንገድ ነው የሚሄደው። ግን አሁን የቀረበው ቆሎ ነው።
ኧረ አሁንማ አየር መንገድ አይ እኮ ጾመኛ ነች ተብሎ እኮ።
እሺ
እሺ፣ በቀረጻው ወቅት የገጠማችሁ ፈተና ምን ነበር ይላል። ምን ነበር ፈተና?
ፈተና
እሺ ቆይ እኔ ልቀጥል። እኔ ልጀምረውና ፈተናው ላይ ያው ብዙ ነገር ውስጥ እዚህኛውም ላይ already
እዚህኛው ላይ ብቻ ነው።
አይ እዚህ ላይ
እኮ እዚህኛው ላይ እኮ ነው ወደዛኛው ማለት ነው። እዚህኛው ላይ ስለነበርኩኝ ከመጀመሪያውም ነው የምልህ። ፈተናው ብዙ ነገር ያው አሁን ቅድም እንዳላችሁ ነው የሚወጣ TV station ኑም ጋር የተወሰኑ ነገሮች ምናምን ነበሩ። እሱም ሳይሆን ግን እኛ ውስጥ ያለ ነገር ግን ፈተና የሆነብን production manager ኡ
የነበረው እሱ ቀረጻ ላይ አልነበረም እኮ ቀረጻ ስንጀምር already እሱ ልክ ነው፣ በጣም ልክ ነው።
አሁን አይ ነው ፈተና ግን ፈተና ነው already ስንጀምር አይደል ፈተና አሁን ያለው አይደለም። ዴቭን ለመናገር አይደለም። ዴቭ መጥቶ ስላስተካከለው ነው። ከዛ በፊት የነበረውን production manager መናገር የፈለግነው ነው።
ብር ጠየቀ እንዴ?
አይደለም አይ እንትን ሆነ ማለት እኔ ምናምን አለው መሰለህ ስራውን እንዲያምር ማድረግ የሚችለው especially የሚፈለጉትን ነገሮች ማምጣት የሚችለው እሱ ነው ብዬ አስባለሁ። በቃ አሁን ለስራው ግብአት የሚሆን ነገር ማምጣት የሚችለው ግን አጀቡ ላይ ትንሽ crowd scene ኡ ላይ ጥሩ ነው እሱ ምናምን አረገውና
Of course.
እሺ ጨርስ።
ምንድን ነው
አንዲት ነገር የሆነ ስራ አዝዤ እንደ ዳይሬክተር ወይም እንደ ፕሮዲውሰር ያን ነገር ሳይደረግ ቡሪክ ይሄን ቱታ ለብሰህ መውጣት የለብህም ይለኛል።
እኔን manage ማድረግ ትተህ ስራውን ስራ ነው እንጂ።
ኧረ ስራውን ስራው።
አዎ ብቻ ከዞሮ ዞሮ የባለሙያ እጥረትና ጉድለት ነበረ በጣም ትልቁ ገጠመኝ የነበረው። ያው ቡሪክ ባለሙያ የመሰብሰብ ምናምን የመያዝ፣ በተለይ ደግሞ የቡሪክ አንድ ችግር እስካሁን አደነቅ ነው አይደል? ችግሩን ልናገር። በስራ ሂደት ውስጥ ብዙ ነገር መሸከም ለመደና አንዳንድ ሰዎች አይተህ ከሆነ አይፈልጉም ኃላፊነት ሰጥተው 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 ሰጥቶ ካልመሰለው እዛው ራሱ ታገኘዋለህ። ለምሳሌ አንተ እቃ መግዛት ካለብህ እቃ ሊገዛ ይችላል ምናምን፣ ግን ይሄን ስል ልቡን የሚጥልበት ሰው ካገኘ ጣልቃ አይገባም። እሱ በሱ አደንቃለሁ። ግን በጣም በሁለተኛውም ስራ እኔ ገና መጥቼ ያልወደድኩት ነገር፣ እኔ እኩል ስትጀምሩ መጀመሪያ አልነበርኩም ኃላፊነት ብዙ እንዲሸከም፣ ምክንያቱም በቃ አሁን easily ተዋናይ ሆኖ ምናምን ሆኖ፣ ምክንያቱም እየጻፈም ነው ያለው።
ጎበዝ።
Even ጽሁፍ እንኳን አንዴ created by ሆኖ first season ሁለተኛ season በኋላ ሌላ ሰው እንዲጽፍ እያወራሁት ነው ያለሁት። ጭራሽ set design እየሰራ property ነው እሱ፣ costume ደውሎ ምናምን ማን እላለሁ አሉ እኮ ሰዎቹ አሉ፣ ግን እሱ በጣም ይሄዳል። So ያህ ያመጣው ክፍተት ስራውን ለመጀመር ቶሎ ለመጀመር ችግር ፈጥሮብን ነበር። ከዛ ሌላው ገጠመኝ ደግሞ reshoot ለማድረግ ተገደን ነበር። ምንድነው? ያው ጅልጥ መጀመሪያ ላይም ሴት ተዋናዮች ላይ በጣም እንደታገሉ አውቃለሁ። ብዙ ያው የሚፈልጉትን ብዙ ስላላገኙ audition እስከመውሰድ still ም በዚህኛውም ስራ audition ተወስዷል። በጣም ብዙ audition ወስደዋል። Even ከዛ በኋላ በሚኖሩ supportive ም በምንም ያስፈልጋሉ በሚል ወስደው ነበር። So cast ላይ ምንድነው፣ ተዋናይ sometimes ሙሉ ስራውን ይሰጣል ለስራ። በቃ cast ከነበሩ ሰዎች ውስጥ በጣም ጥሩ ጥሩ ልጆች አቅም ያላቸው ነገር ግን ወይ የ social media ላይ ያሉ፣ አንዳንዶቹ ደግሞ ከ schedule አንፃር የማይመቻቸው modeling ላይ ምናምን ያሉ ይሆኑና rehearsal time ላይ ትንሽ እሱ ወደሚፈልገው form፣ በተለይ ወደ sitcom form actor ኦችን ለማምጣት ትንሽ ትግል ነበረ። ቀረጻ ላይም reshoot እስከማድረግ ድረስ schedule አለማመቻቸት፣ ድጋሚ ቀረጻ የመድገም ነገር መጀመሪያ ላይ ታይተዋል። ግን በቃ ያው ተከታታይ ስለሆነ ከዚህ በኋላ እንደዚህ hassle አያስፈልግም በሚል ግን ተወጥተነዋል። ያው
ሌላ hustle ምን ነበረ? በዚህ አጋጣሚ የቅድሙን ለመመለስ እኔ የማስበው ነገር አለ። እኔ ወይ እንደ creator ምናምን የምታስበው ነገር ይሁንና ለሆነ ሰው ኃላፊነት ሰጥተህ ያን የምታስበውን ነገር ማድረግ ካልቻለ እኔ ምንድነው የምፈልገው መሰለህ? እኔ የምፈልገው አድርጌ ማሳየት እፈልጋለሁ። No ልክ አይደለም። ምክንያቱም sitcom አሁን ተከታታይ ነው ምናምን ረጅም ጊዜ አብረህ ነው የምትቆየው crew ጋር። So እያያችሁ እኮ ነው አሁን እነ ዴቭ ምናምን ሲቀላቀሉን ያለውን ነገር ጭራሽ አላስብም፣ ትቼዋለሁ ፊልሙ የእነሱ እስከሚመስል ድረስ sitcom። ግን ሰነፍ ሰው አልወድም ስራው ላይ፣ ምክንያቱም ለመስነፍ እኛንም ስለሚያሰንፈን ማለት ነው። እሱ ነገር ስላለ ነው hustle እንጂ ይደክማል። ሌላው casting ላይ ሴት ተዋናይ ፍለጋ 300 ተዋናይ መጥቶ audition፣ 100 ምናምን ሰው audition ሰጥቶ አንድ ሰው አላገኘንም። አንድ ሰው አላገኘንም። የነበረው hassle ቫምዳስ ሲኒማ ሁለቱም ሲኒማ ተጨናንቆ በሰው ምናምን audition የወሰድነው። ግን አይችሉም ማለት አይደለም። ስለማይችሉ የመጡ ሰዎች ስለማይችሉ ሳይሆን እኛ የምንፈልገውን፣ እኔ ደግሞ ታውቃለህ እንደማስቸግር character ላይ በጣም አስቸግራለሁ እና እሱ ነው hassle ከተባለ።
የምንፈልገው
ሌላው reshoot የተደረጉ scene ኦች ነበሩ character ስንቀይር ምናምን እሱ ነው hassle ከተባለ እንጂ ሌላ
Scene ኦች ነበሩ character። በዚህ ሙያ በነገራችን ላይ እኔ ተወካይ ሆኜ አይደለም፣ ተዋናይ አንድ cast አንድ ተዋናይ ነኝ። ግን ገና ስራው እንደመጀመሩም cast ከመቀየሩ ከምናምን ጋር አንዳንድ ነገሮች ምናልባት feel አድርጋችሁ crew ላይም ተዋናይም ካላችሁ በጣም to be honest እኔ witness መሆን የምችለው ነገር ምንድን ነው? በቃ ስራው ያመጣው ሂደት ነው። በተለይ በቃ አንዳንዴ በደንብ ጎበዝ ተዋናይ ሆነው maybe በጣም በቃ ከ schedule መደራረብ እነሱ ሳይመቻቸው አሊያም ደግሞ ከ cast ኡ ጋር ያለመገጣጠም ነገር፣ አንዳንዴ አሁን ተፈጥሯዊ ፊት በተፈጥሮ የጨዋ ፊት ኖሮኝ ለሌባ ፊት ላልመች እችላለሁ ጎበዝ ሆኜ ብተውነው። እና በእንደዚህ አይነት የ cast እንትኖች በተለይ ሴቶቹ አካባቢ ወንዶች አካባቢ ብዙ እንትን ፈጥሮ ነበር እና እንደ excuse ም እንዲታይለት ስለምፈልግ ነው።
ፕሮዲውሰሮቹ ደግሞ ውሃ ብትጨምሩልን እሱ ነው። ለማንኛውም ወደ ቀጣይ እኔ ነኝ እንዴ? አንተ ነህ።
ማን ነበር ያወጣው?
አንተ ነህ። ከአንተ አይደል የጀመረው?
አዎ okay፣ አዎ ከእኔ ነው የጀመረው።
Last last ጥያቄዎቻችን ናቸው።
እኔ ከሰማያዊ መርጫለሁ።
አንዳንድ
እስቲ
እሺ አሪፍ ጥያቄ። አዲሱ ስራ ከበፊቱ ዥልጥ ፊልም ምን የተሻለና አዲስ ነገሮች ይዟል?
እንኳን ተመልስና እኔ እመልሳለሁ፣ ሁላችን እንመልሳለን። እሱ host ነው የሚመስለው።
ጥያቄ የሚያደርገው እንትን
እሺ
ጥያቄው እኮ ለአንተ ነው።
ይመስላል።
I know እንዴ እኔ እኮ ጠይቄ ብዙ መልሻለሁ።
ጥያቄው ለእሱ ነው እና እሱ ይጠይቀናል።
ብዙ ጠይቄ ብዙ መልሻለሁ። እሺ አይ ትስማማላችሁ ለማለት ነው።
እሺ በአንተ አንጻር በአንተ እይታ ትነግረንና ከዛ ሁላችንም በእኛ እይታ ደግሞ ሀሳብ።
እኔ አሁን እሺ በእኔ እይታ አዲሱ ስራ ከበፊቱ ዥልጥ ፊልም የተሻለና አዲስ ነገር ይዟል። አንድ እንደ ጊዜ ሁል ጊዜ ጊዜ የተሻለ ነገር ይሰጣል። በ production፣ በጥራት፣ ከዛ ትልቁ ደግሞ በመለወጥ። Normally ትላንትና የሰራው ብሪክ አይደለም አሁን ያለው። ትላንት የነበርኩት እኔ አይደለሁም። ሙያ ውስጥ አድገናል። ዥልጥ ፊልም ላይ ብዙ እንድናወራ ያደረግን ትልቅ ነገር ምናምን ሰራን ብለን አይደለም። ገና ያው ሙያ ውስጥ ገባን ብለን ታዳጊዎች ሆነን እንደመሞከራችን ያገኘነው ፍሬ የማይመጥነን ሆኖ ነው። በጣም ደስ የሚል ሆኖ ነው። ስለዚህ አሁን ከእሱ ግን በትክክል ሙያው ላይ 6 7 ዓመት እንደመቆየታችን የገባንን ነገር ደረታችንን ነፍተን አስተያየት ለመቀበል፣ ጥሩም ነገር ከሰራን በደስታ ለመቀበል ምስጋናውን በሚያስችል መልኩ
የማን ስልክ?
እንትን
የኔ ነው እንዴ? እሺ።
እና ምስጋናችሁም ለመቀበል በሚያስችል መልኩ ተዘጋጅተንበት የመጣንበት ነገር ስለሆነ በጥራት የተሻለ ነው። ሁለት ደግሞ ምን አለው እንደኔ እይታ ነው። Sitcom እንደመሆኑ sitcom በጣም ትኩረቱ characters ላይ ነው። ከ story ይልቅ የ sitcom ዋናው ታሪክን የሚሸከመው ገጸ ባህሪያት ነው። ገጸ ባህሪያት ሲባል ልዩነት አለ። አሁን ወደ sitcom እንዲቀርብ ያደረገው ዥልጥ በፊትም ገጸ ባህሪያት ላይ ያለው variety የሚገርም ነበር። ነገር ግን የዥልጡ character ከእሷ ጋር ያለው የፍቅር ግንኙነት ወሳኙና ሁሉም target የሚያደርጉበት part ነው። አሁን ወደ sitcom ስንመጣ ግን ያህንን ቅርጽ ማከፋፈል፣ ሁሉም የየራሳቸው background፣ የየራሳቸው ፍላጎት፣ የየራሳቸው line ያስፈልጋቸዋል። ስለዚህ በአሁኑ ስትመጡ ደግሞ ጆንም አብርሽንም በስፋት ሌሎች አዳዲስ character ኦችን የምታዩበት ነው እና የበለጠ አስደሳች በየሳምንቱም ደግሞ አዳዲስ ነገር የሚታይበት፣ እኔ ራሴ ከ season season ሙሉ story ውን እንግዲህ ከ creator ኡ ባገኘሁት መንገድ የተሻለ ነገር አለው ብዬ አምናለሁ። ስለዚህ ቆንጆ ነው፣ ትወዱታላችሁ። እንግዲህ ከእኔ ደግሞ እነሱ ምን አዲስ የተሻለ ነገር አለው የሚለውን።
ልግባ። አዲስና የተሻሉ ነገሮች of course አሉት፣ በደንብ አሉት። በ story producer ኡ እንደዚህ እንደዚህ እያለ ነው፣ ቶሎ ለመጨረስ እንሞክር። በ story፣ በ creation፣ ምክንያቱም ፊልሙ ላይ normally situation ኑ ላይ ወይ ምናምን ላይ ነው የምንሄደው። Sitcom ሲሆን ግን ከስር ከታች ጀምረን እየገነባን መሄድ ስላለብን ሁሉንም ነገር እያሳመንን ለእናንተ ለማድረስ ማለት ነው። ሌላው ደግሞ ከባዱ ነገር ዥልጥ ፊልም fan ኦች አሉት፣ የራሱ የሆኑ ተከታዮች። Fan ኦቹንም ለ fan ኦቹም እንዲሆን፣ ላዩትም ለተመልካቾቹም እንዲሆን፣ ላላዩትም ደግሞ እንዲሆን አድርገን ነው create ያደረግነው እና እሱ መንገድ በጣም ጥሩ ነው። ፊልሙን ጅልጥም ፊልም ያየው በጣም ወዶት ያየዋል። ጅልጥም ፊልምም የማያውቀው ቢያውቀው ቢያየው መልካም ነው። ባያየውም ግን በደንብ ተረድቶት የሚሄድ ነገር አለው ከመጀመሪያው ጀምሮ ስለተሰራ ማለት ነው። በዚህ መንገድ በትወና፣ በ production quality፣ cinematography ላይ፣ light ላይ፣ sound ላይ በደንብ በደንብ የተሻሉ ነገሮችን ይዘን መተናል። ከዛ በተሻለ ደግሞ አጨዋወት ላይ የተሻለ አጨዋወት ታያላችሁ። Character ኦቹ በደንብ develop ተደርገው በደንብ እንዲወደዱ አድርገን በደንብ ደግሞ ለ audience ኡ እንዲቀርቡ አድርገን ሰርተናቸዋል። ራሳቸው character ኦች ሆነው ማለት ነው። ይሄ አዲስ ነገር ነው። ሌላው በቃ ትወዱታላችሁ ለማለት ነው።
ተወዲ የምትለው ነገር አለ?
የምትለው ነገር ካለ?
የእኔ አዲሱ ነገር አሁን ይሄ የምታዩት set design ራሱ አዲስ ነገር ነው። ለምን ሆነ ቢባል ምክንያት አለው። አሁን እንደዚህ ስናሳያችሁ ራሱ ዝም ብላችሁ expect እያደረጋችሁ እንድጠብቁት ነው። ምንድነው ለምን ተሰራ እንዲባል ማለት ነው።
ስለማን
ከዛ አብርሽ character ኡ ላይ ትንሽ develop ተደርጓል። ከዚህ በፊት ከምታውቁት አይነት character ወጣ ያለ ነገር አለው። የተወሰነ አይተው እሱንም እንዴት እንደሆነ ታዩታላችሁ። እንደተባለው ነው። Production ላይ በጣም የተሻለ quality ያለው፣ አጨዋወት ላይ ተብሏል። ብዙ ነገሩ ብቻ የተሻለ ነገር አለው እና አዲሱ ነገሮቹ እኔ ማተኮር የፈለግኩት አሁን ይሄኛው set design ኡን ስታዩት expect ዝም ብሎ አልተሰቀለም፣ ዝም ብሎ አልተደረገም፣ ዝም ብሎም አልተሳለም እና ይሄም ነገር አዲስ ነገር ነው ለማለት ነው አይደል?
እሺ ቀጣይ እንግዲህ ሙሌ ከሁለት የቱን ትመርጣለህ?
የኔ last ጥያቄ እና የቴዲ last ጥያቄ ነው። ከሁለቱም።
እሺ እንደዚህ አይ እንደዚህ አድርገውና ሙሌ እንደዚህ ያዘው ያዘው፣ ከዛ እንደዚህ ይዘህ አንተ እንደ
እሺ
በቃ።
በቃ የሌለው
ያዝ፣ እሺ እንዳትከፍት የእሱን ጥያቄ
በጣም እናፍጥነው።
አዲሱ sitcom ኣችሁ ላይ የርዕስ ለውጥ ማድረግ ለምን አስፈለገ? ጥሩ ጥያቄ ነው። ርዕስ ለውጥ ሳይሆን እንደ ማሻሻል ነው። TV station ላይ ትንሽ ትንሽ TV station ላይ ቢቀየር የሚል ሀሳብ ስለመጣ ነው። Of course ዩቲዩብ ላይ ዥልጥ በሚለው እና በቅንፍ ርዕሱን እንናገር ወይስ ሲደርስ ይፈልጋል
ፈልጋል
ይፈልጋል።
ትላለህ? ይፈልጋል ብለን አምጥተነዋል። ምንድን ነው የሚፈልገው? ምንስ ነው የሚፈልገው? ለምንድን ነው የሚፈልገው? ወዴት ነው የሚፈልገው የሚለውን ታዩታላችሁ።
ፈልገው ማን ነው የሚፈልገው?
ሰው ለ TV station እንዲመች ነው እንጂ ምንም ከዥልጥ የተለየ ነገር ኖሮት ወይ ደግሞ አዲስ ነገር ወይ ሌላ ፊልም ሆኖ አይደለም። Hopefully like ዩቲዩብ ላይ ዥልጥ በሚለው ይቀጥላል። ቲቪ ላይ ግን ዥልጥ የሚለው ርዕስ እንዳለ ይፈልጋል ብለን የምናመጣ ይሆናል።
እሺ አሪፍ መልስ።
አመሰግናለሁ።
በቃ
የመጨረሻው ጥያቄ እንግዲህ
የመጨረሻው ጥያቄ።
እሺ። ከባድ ነው። አራት መስመር። ከዥልጥ ፊልም ተጽዕኖ ዛሬስ ለአዲሱ ስራ ስትነሱ ምን አይነት ማበረታቻና ድጋፍ ከተመልካችና ባለሙያ አገኛችሁ?
ጥሩ መዝጊያ የሚሆን ጥያቄ ነው።
በዛው መልሰህ አመስግነህ ሁላችንም እንድንዘጋው።
አዎ ጥሩ ነው።
እሺ፣ የዥልጥ ፊልም ተጽዕኖ ያው ያነበብኩት አራት መስመር ስለሆነች የባለፈው ተጽዕኖ ምንድነው? በቃ ሰው መውደዱ ነው። ለኔ ምናልባት የታየኝ ለእናንተ አላውቅም። በቃ ሰው በጣም ወዶታል። በጣም ተጽዕኖ ፈጣሪ ፊልም ነው። ብዙ ሰው ጋር እንደዛ ነው expect የማደርገው እና ለምን ሁለት አይሰራ ምናምን የሚልም ነገር ስለነበረው መሰራቱን እና እናንተ መፈለጋችሁም ስለሆነ እና የባለሙያ ድጋፍ ምናልባት ያው እኛው እዚህ ውስጥ እንደ team ስላለን እርስ በርስ ከመደጋገፍ የዘለለ እና ደግሞ ጥሩ ሰዎችንም ሰብስቦ energy ያላቸውንም ሰዎች ሰብስቦ ከመስራት የዘለለ ብዙም ድጋፍ ያለው ነገር ያለ አይመስለኝም። ግን ምንድነው እዚህ ውስጥ ያለው energy ግን ተመሳሳይ ነው። ለመስራት እንዲያመች ተደርጎ የተሰራ energy አለን ብዬ አስባለሁ። Energy ው ብቻ ወደ ስራም ብቻም ሳይሆን አሁን family ም የመሆን ጉዳይ አለው ጓደኝነቱ ላይ ምናምን እና እሱ ነገር ነው ያለው እና ብቻ anyways በአጠቃላይ ተጽዕኖ ይሄ ነው። ቆንጆ ነገር ግን ጠብቁ። ቆንጆ ስራ ተሰርቷል። የእውነት የእውነት ደስ የሚል እኔ እንደዛ expect አደርጋለሁ እና ደግሞ ስንሰራም እንደዛ ስላሰብን
ቡሪክ እንዲዘጋው እኔ ልቅደመው።
ማመስገን የምትፈልገው ሰው የለም?
ከዥልጥ ፊልም
ቆይ ይጨርስና።
ከዥልጥ ፊልም ተጽዕኖ አንፃር ማለቱ ጥሩ ይመስለኛል። ምክንያቱም ዥልጥ ፊልም መጀመሪያ ተጽዕኖም ስላልፈጠረ የዥልጥ ፊልም ተጽዕኖ ራሱ ፕሮዲውሰሩና ደራሲው አይምሮ ውስጥ ስለሆነ ያለው ገና የትኛውም ቦታ ብትሄድ ቀደም ብለን እንዳልናችሁ ምንም አይነት ድጋፍ አልነበረም። አሁን ግን ስራው ካመጣው ውጤት አንፃር ተመልካቹም ካለው ፍቅር አንፃር እንድትሰሩ እንድትሰሩ የሚለው ማበረታቻ በቂ ነው to be honest። ከዛ ውጪ ግን የትኛውም ባለሙያ to be honest እኔን እንኳን በግል ልትሰሩት ነው አይደል? ገና ቀረጻ ላይም ሆነ ልትሰሩት ነው አይደል? በጣም አሪፍ አደረጋችሁ በጣም ይፈልጋል እያሉ ራሱ ርዕሱ እንዲያው አይ ዥልጥማ ተከታይ ይፈልጋል ሲሉን ነው okay ይፈልጋልማ በጣም ለዚህ ነገር ተስማሚ ሆኖ ያገኘነው እና እውነትም ይፈልጋል እንድንል ያደረጋችሁን እናንተ የሙያ ባለሙያዎች፣ ጓደኞች፣ ወዳጆች ራሱ ቅድም እንዳለው የቴሌቪዥን station ኦችም ሁላችሁ እንዲሰራ እንደመፈለጋችሁ ከዚህ በኋላም ድጋፋችሁ ያስፈልገናል። ተመልካቾችም ብትሆኑ ሁላችሁም እይታችሁን እያሳያችሁ ከዚህ በኋላም comment ኣችሁን አስተያየታችሁን እንድትሰጡ ያው በዚሁ ሀሳቤን ስለጨረስኩ እንግዲህ በጣም ቆንጆ ነገር ይሆናል ብዬ እኔም በእርግጠኝነት ስለምነግራችሁ እንግዲህ አሪፍ ነገር ነው ያለው። ጠብቁ ይፈልጋል።
Okay፣ ከዥልጥ ፊልም ተጽዕኖ አንፃር okay፣ ፊልሙ ጥሩ ነው። ዥልጥ ፊልም ከተሰራ በኋላ even ታነሳዋለህ ብዬ ነበር። ትላልቅ የፊልም ፕሮዲውሰሮች ወይም ዳይሬክተሮች የሆነ ቦታ ላይ ሄደው እንደ ዥልጥ ፊልም
ያ
እንደ ዥልጥ አይነት ፊልም ስሩልን እስከመባል ድረስ ደርሷል። Even ህዝቡ ጋር እናንተ ጋር ብቻ ሳይሆን ባለሙያውም ጋር ትልቅ ተጽዕኖ የፈጠረ ፊልም ነው። So እሱም energy ነው እንድንሰራው ያደረገን፣ ድጋሚ እንድንሰራው ያደረገን። ስንሰራውም በጣም በቆንጆ መንገድ በጣም ተጨንቀን፣ የምር በጣም ተጨንቀን ሰርተነዋል። እንደ team ሰርተነዋል። ጥሩ ነገር ጠብቁ። ማመስገን ያሉብኝ ሰዎች አሉ። ሙሌ ተወዲ በጣም አመሰግናለሁ። ይህ team work ነው። ከዚህ ከካሜራ ጀርባ በጣም ብዙ ሰዎች አሉ። ዴቫ ቃል costume ላይ፣ ታኬ cinematography፣ ዳኒ gaffer ና light ላይ፣ በላያ sound ላይ፣ ብቻ በጣም ብዙ ሰው ተሳትፎበታል። ሴቶቹን አንነግራችሁም። በእርግጥ surprise ነው የምናደርጋችሁ እነማን ናቸው የመጡት የሚለውን። ስለዚህ ቆንጆ ስራ ጠብቁ። በዚህ ስራ ላይ ያገዛችሁን በሙሉ በጣም እናመሰግናለን። ዥልጥ በአዲስ መልክ በተከታታይ በ sitcom መልክ ወደ እናንተ ይደርሳል። ይፈልጋል።
ይፈልጋል።